ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም የጌታቸው ረዳ መኖሪያ ቤት በድሮን መደብደቡ ተሰምቷል። ዛሬ አንድ በዓለም አቀፍ ደረጃ ከፍተኛ ታዋቂነት ያለው የፖለቲካ ተንታኝ ይህም መረጃ ከደቂቃዎች በፊት ለዓለም ሕዝብ ይፋ አድርጓል። በዚህም ድብደባ ከፍተኛ ጉዳት እንደደረሰና ሰዎችም እንደሞቱ ገልጿል። እኔም በዝርዝር መረጃውን አካፍላችኋለሁኝ። ህወሓት የሁመራን መስመር ለማስከፈት ባደረገው ተደጋጋሚ ሙከራ 10,500 ያህል የህወሓት ታጣቂ ደብዛው መጥፋቱም ተሰምቷል። ይህም በሚስጥር የወጣ መረጃ ነው። በዝርዝር እኔም አካፍላችኋለሁ። ቆላ ተንቤን ላይ የተማረኩ የህወሓት ታጣቂዎችም ስለ ሁኔታው አዲስ ነገር ተናግረዋል። ምን አሉ? አካፍላችኋለሁ። የህወሓት አሸባሪ ቡድን በፕሮፓጋንዳና በውሸት የሚያክለው እንደሌለ ሁላችንም የምናውቀው እውነታ ነው። በተለይ አድርቃይን ትናንትናና ዛሬ በቁጥጥር ስር አውያለሁ እያለ በየሚዲያው እየለፈፈ ይገኛል። እውነታው ምንድን ነው? ከአድርቃይ እየደረሰን ቪዲዮ አለ፣ እሱንም አካፍላችኋለሁ። ቀጥታ ቪዲዮውን ከሰዓታት በፊት በአይነቱ ልዩ የሆነ ኦፕሬሽን ዛሬ እንደሚጀመር በመረጃ አካፍያችሁ ነበር። ያ ኦፕሬሽን መጀመሩን ራሳቸው የህወሓት ሰዎችም አረጋግጠዋል። አካፍላችኋለሁ። የአሸባሪው ህወሓት የሸኔ ተላላኪዎች እንደተለመደው ከፊታችን ባሉት ቀናት የሚከበሩትን የመስቀልና የኢሬቻ በዓልን በአዲስ አበባ ተገኝተው ለማክሸፍና የሽብር ተግባራቸው ሊፈጽሙ ሲሉ ተይዘዋል። በዝርዝር እሱንም የማካፍላችሁ ይሆናል። በዚህ መረጃ ሰዓት የጠቀስኩላችሁና ሌሎች መሰማት ያለባቸው መረጃዎችንም አካትቻለሁ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ ቪዲዮ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ አስቀምጡ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። ከሰዓታት በፊት በአይነቱ ልዩ የሆነ ኦፕሬሽን ጦርነቱን በአጭር ጊዜ ለማጠናቀቅ እንደተጀመረ አካፍያችሁ ነበር። ህወሓትም በዲጂታል ሚዲያዎቹ እያረጋገጠ ይገኛል። ህወሓትም በሰበር ዜና አምባገነኑ ኢሳያስና ፋሽስቱ አብይ በትግራይ እየተካሄደ ያለውን ጦርነት በ8 ቀናት ለማጠናቀቅ ብለው ዛሬ ከፍተኛ ዘመቻ ከፍተውብኛል በማለት እያስነገረው ነው። ሽንፈቱን ሲላቸው ኤርትራ ቅመሙና ትቀርባለች። ቻሉት እንግዲህ ብለናል እኛም። አሸባሪው የህወሓት ታጣቂ ቡድን ኢትዮጵያን ለማፍረስ ያቀደው ህልሙ ለማሳካት ሶስተኛ ጊዜ ወረራ ፈጽሟል። ይህን ወረራ ከሚያሳካባቸው መንገዶች ደግሞ ሐሰተኛ መረጃ ማሰራጨትና ዓለም አቀፉን ማህበረሰብ ማደናገር አንዱ የትግል ስልት ነው። አሸባሪው ህወሓት ቡድንና የአሸባሪው ህወሓት ቡድን ተላላኪዎች አድርቃይ በእጃችን ትገኛለች፣ መልሰን በቁጥጥር ስር አስገብተናል እያሉ ከፍተኛ የሆነ የሐሰት ፕሮፓጋንዳ ይህን 2 ቀን ሲያካሂዱ ቆይተዋል። ስለ አድርቃይ እውነቱ ምንድን ነው? ተከታዩን ቪዲዮ እንከታተልና እንመለስ።
ፎንታ ተረፈ እባላለሁ። ከሰሜን ጎንደር ኮሚኒኬሽን ነው የመጣሁት። ዛሬ አድርቃይ ከተማ የተገኘንበት ዋና ምክንያታችን አሸባሪው የህወሓት ታጣቂ ቡድን የፕሮፓጋንዳ ሰዎች እነ ስታሊን ገብረስላሴን ጨምሮ የህወሓት ታጣቂ ቡድን አድርቃይን ተቆጣጥሯል፣ በድጋሚ አድርቃይን ተቆጣጥሯል እያሉ የሐሰት ፕሮፓጋንዳ ሲያሰራጩ ተመልክተናል። ይሁን እንጂ ይህን የሐሰት ፕሮፓጋንዳቸውን ማምከንና ውሸቱን ማጋለጥ ስለሚገባን ዛሬ ከስፍራው ተገኝተን እንደሚከተለው ለማጋለጥ እንሞክራለን። አድርቃይ ከተማ እንደሚታወቀው መስከረም 10 2015 ዓ.ም በጥምር ጦራችን ስር ትገኛለች።
ህወሓት የሁመራን መስመር ለማስከፈት ያለውን ዓላማና ፍላጎት ለማሳካት በኢትዮ ሱዳን ድንበር አዲስ ጥቃት ከትናንት ጀምሮ ከፍቷል። የከፈተው ጥቃት በኢትዮጵያ ሰራዊት ተመክቶ ከሽፏል። በአልፋሽጋ በሱዳን ጦር በኃይል የያዘው ቦታ ነው። በተለይም ምስራቅ አልሐሽባ አካባቢዎች ካምፕ 7 ወይም ደግሞ መንደር 7 በግብጾች የተገነባ የትግራይ ስደተኞች ብቻ የሚኖሩበት እንዲሁም በከሰላ ዙሪያ በሚገኘው ሸረሪናና በሌሎች ግንባሮች ካሰማራቸው ከ12,000 በላይ ታጣቂዎች ውስጥ ቆስለው ወይም ሸሽተው ወደ ሱዳን የተመለሱት ከ1500 ያነሱ እንደሆነም ተጠቁሟል። በዚህም በሱዳን ድንበር አካባቢ በተካሄደው ጦርነት ከ10,500 በላይ ታጣቂዎች የደረሱበት እንደማይታወቅ የሽብር ቡድኑ አመራሮች እንደገመገሙም ተጠቁሟል። በደጋፊዎቻቸውና በቀሩት ታጣቂዎች ላይ የሞራል ውድቀት ሊያስከትል እንደሚችል ፈርተውም ምንም አይነት መረጃ እንዳይወጣ ጥንቃቄ በማድረግ ላይ እንደሆኑ የተገኘው መረጃ አመላክቷል።
በኢትዮ ሱዳን ድንበር በተደረገው ጦርነት ከባድ የመቁሰል አደጋ የደረሰባቸው የሽብር ቡድኑ ታጣቂዎች አልጊራባ በተባለ ቦታ በሚገኝ የግብፅ ሆስፒታል ሕክምናቸውን በመከታተል ላይ እንደሚገኙም ተጠቁሟል። መለስተኛ ጉዳት የደረሰባቸው በግብፅ ድጋፍ አገልግሎት በመስጠት ላይ በሚገኙ 14 የጤና ኬላዎች ጉርሻ፣ ሉጊዲ፣ ዳጋ፣ ገዳሪፍ፣ ዛሃና፣ ሐምዳይት፣ ወዳል፣ ህሌው፣ አልጌርባ፣ አልፈዋህ ወዘተ ሕክምናቸውን በመከታተል ላይ እንደሚገኙ የተገኘው መረጃም ያመላክታል። የሚታከሙበትን የጤና ኬላዎችና ሆስፒታሎችን እየመሩ የሚገኙ ጄኔራል ሞሐመድ አሾቢኒና ዶክተር ሙስጠፋ ሐዚም የተባሉ ግብፃውያን ሲሆኑ ቢሮአቸውም ካርቱም ከሚገኘው የሱዳን ወታደራዊ ሆስፒታል አጠገብ ነውም ተብሏል። መንግስት የህወሓት ታጣቂዎችን ትናንት ጀምሮ እጅ ስጡ ማለቱ ይታወቃል። ዛሬም በርከት ያሉ የህወሓት ታጣቂዎች ከነትጥቃቸው ለጥምር ጦሩ እጅ እየሰጡ መሆኑም ተሰምቷል። ቆላ ተንቤን ተመቶ የተመለሰው ኃይል ተበትኗል። የተማረኩትም ተገደን ነው፣ ቆላ ተንቤንን አስከፍቱ ተብለን ነው የመጣ ነው ብለዋል። ከተመለስን ከጀርባ ይመቱናል ነው ያሉት ምርኮኞቹም። ህወሓት ዛሬ በአፋር ፎኪሳ በኩል ዙሯል። ይህንንም ውጊያ ጄኔራል ጻድቃን ነው የሚመራው። ስለዚህ ጻድቃን የሚመራው ከሆነ አስከፍተው ጅቡቲ ለመግባት ወይም መንገዱን ዘግተው ድርድር በሚፈልጉት መንገድ ለማካሄድ ያለሙ ይመስላሉ። የጌታቸው ረዳ ቤት በድሮን መደብደቡ ተሰማም። የጌታቸው ረዳ ቤት በድሮን መደብደቡን መረጃ ያወጣው ከፍተኛ እውቅናን በዓለም ዙሪያ ያተረፈው ፓኪስታናዊ ሳጂድ ራኢድ ነው። መስከረም 4 በተደረገው የድሮን ጥቃት የጌታቸው ረዳ ቤት በድሮን መደብደቡን ከታማኝ መረጃ ምንጮች መረጃ አግኝቻለሁ ያለው ሳጂድ ራኢድም መስከረም 4 2015 ምሽት ላይ ሁለት የአየር ጥቃቶች የኢትዮጵያ መንግስት መቀሌ ላይ አድርጓል ያለው ሳጅድም በዚህም ታጣቂዎችና የጌታቸው ረዳ ጠባቂዎች መገደላቸውን ነው የተናገረው። የመስከረም 4ቱ የድሮን ጥቃት ዋነኛ ኢላማ ያደረገውም የትግራይ ኮማንድ ፖስት አባል የሆነው ጌታቸው ረዳ መኖሪያ ቤት ላይ ነበር ያለው ሳጅድም ጥቃቱ እጅግ ከፍተኛ ነበርም ብሏል። የመጀመሪያውም ሁለተኛውም የድሮን ጥቃት ጌታቸው ረዳ መኖሪያ ቤት ላይ ነው የተፈጸመውም ብሏል። አክሎም ጌታቸው ረዳ ላይ ጥቃት እንዳልደረሰበትም ገልጿል። በሰዓቱ ጌታቸው ረዳ ጥቃት ያልደረሰበት ቤት ስላልነበረ መሆኑን አረጋግጫለሁም ብሏል ሳጅድ። ነገር ግን ጥቃቱ በተፈጸመበት ጊዜ ጌታቸው ረዳ የተደብቆ እንደሆነ ላረጋግጥ ብሞክርም ማወቅ አልቻልኩም ሲል ፓኪስታናዊው እውቁ የፖለቲካ ተንታኝ ሳጂድ ራኢድ ተናግሯል። አክሎም የኢትዮጵያ መንግስት በሰሞኑ በድሮን ኢላማ ያነጣጠረው በህወሓት አመራሮች መኖሪያ ቤት ላይ ነው። ነገር ግን ቤቶቹ መኖሪያ ሰፈር ውስጥ በመሆናቸው ለኢላማ አዳጋች ሆኖበታልም ብሏል። ሳጅድ የሰሜን ኢትዮጵያ ጦርነት በቅርብ እየተከታተለ ለአድማጭ ተመልካቾቹ በማስተላለፍም ይታወቃል። የአሸባሪው የህወሓት የሸኔ ተላላኪዎች እንደተለመደው ከፊታችን ባሉት ቀናት የሚከበሩትን የመስቀልና የኢሬቻ በዓል ምክንያት በማድረግ አዲስ አበባ ከተማ ላይ የሽብር ድርጊት ለመፈጸም ሲንቀሳቀሱ በህብረተሰቡና በጸጥታ ኃይሉ ትብብር በቁጥጥር ስር ውለዋል። በአቃቂ ቃሊቲ ክፍለ ከተማ ወረዳ ልዩ ስሙ ዩኒሳ ተብሎ በሚጠራው አካባቢ በተደረገ የኦፕሬሽን ስራም አንደኛ ህገወጥ የብሬን መሳሪያ ከነተጠርጣሪው፣ ሁለተኛ አንድ ክላሽ ከ86 የክላሽ ጥይት ጋር፣ ሶስተኛ ሁለት ስታር ሽጉጥ፣ አራተኛ 16 የስታር ሽጉጥ ጥይት፣ አምስተኛ 7 የክላሽ ካርታ አራት ተጠርጣሪዎች ጋር ተይዘው በፖሊስ ምርመራ ስር ይገኛል። በተጨማሪም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 01 አንድ ግለሰብ ጾታውን ሴት አስመስሎ አለባበሱን በመቀየር ሲንቀሳቀስ በቁጥጥር ስር ውሏል። ትናንት ምሽት 3 ሰዓት አካባቢ አፍራን ሆስፒታል አካባቢ አንድ ጾታውን ሴት አስመስሎ አለባበሱን በመቀየር ሲንቀሳቀስ የነበረው ግለሰብ የጸጥታ ኃይሉ ከህዝቡ ጋር በመቀናጀት በቁጥጥር ስር ውሎ ፖሊስ ምርመራውን በማካሄድ ላይ ይገኛልም ነው የተባለው። ሁለቱን መረጃዎች ከክፍለ ከተሞቹ ኮሚኒኬሽን ጽሕፈት ቤት የተገኙ ናቸው። እነዚህ እኩይ ኃይሎች በአዲስ አበባ ከተማ ሊፈጽሙት ያቀዱት የተለያዩ የሽብር ድርጊቶች የሰላም ዘብ በሆነው ህዝባችን የጸጥታ ኃይል የተቀናጀ እንቅስቃሴ በፍጹም ሊሳካ የማይችል መሆኑን ሊታወቅ ይገባል ብለዋል ኮሚኒኬሽኖቹም። ህብረተሰቡም መጪዎቹን በዓላት በሰላም እንዲያጠናቅቁ ከወዲሁ በተደራጀ መልኩ አካባቢውን ነቅቶ በመጠበቅ አጠራጣሪ ሁኔታዎች ሲመለከት ለጸጥታ ኃይሉ ፈጥኖ እንዲያሳውቅም ከወዲሁ ጥሪ ተላልፏል።
የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች ይህንን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። በያላችሁበት መልካሙን ሁሉ ተመኘውኝ።